ጥናትና ምርምር መሰረታዊ የሆኑ ችግሮችን ለይቶ በመርህ ላይ የተመሰረተ መፍትሄ ለማምጣት እጅጉን አስፈላጊ ነው። በተጨማሪም አሁን ላይ ያሉት ሁሉም የቴክኖሎጂ ውጤቶች በጥናትና ምርምር በመውደቅ በመነሳት ውስጥ የመጡ መሆናቸው ይነገራል። ይህ ውጤት ብዙ ዋጋ የተከፈለበት፣ ጊዜ የባከነበት፣ ወጪ የወጣበት ብለን ልናስቀምጠው እንችላለን። ምንም እንኳን ሁልጊዜ ማለት ባይቻልም ጥናትና ምርምር የሚኖረው በአብዛኛው ችግሮች ሲኖሩ ለእነዚያ መፍትሄ ለመስጠት እንዲሁም አዳዲስ አሰራሮችን መተግበር ሲያስፈልግ መሆኑ ይታወቃል። ይኸው የጥናትና ምርምር ስራ በየትኛውም ዓለም አስፈላጊ የምርምር ስራ እየተተገበረ ያለ ቢሆንም በኢትዮጵያ ብዙ ጥናትና ምርምሮችን ማድረግ የሚፈልጉ ዘርፎች አሉ። በሌላ በኩል ደግሞ ጥናትና ምርምሮች ተሰርተውባቸው ነገር ግን ወደ መሬት ወርደው ያልተተገበሩ የጥናት ውጤቶች አሉ። አልፎ አልፎም ቀድመው የተሰሩ ጥናቶችና ምርምሮች እያሉ ተግባራዊ ሳይደረጉ ሌሎች ጥናቶች በዛው ዘርፍ ላይ በድጋሜ የሚሰሩበት ሁኔታም ይፈጠራል። ይህ እንዳይከሰት ደግሞ የተሰሩትን ጥናቶች ወቅቱን ጠብቆ መተግበር አማራጭ የሌለው መፍትሄ ነው። አሃዱም በየጊዜው ከፍተኛ የሰው ኃይል ጊዜና ገንዘብ ወጥቶባቸው የሚሰሩ የጥናትና ምርምር ስራዎች ለምን ወደ ተግባር መቀየር አልቻሉም? ጉድለቱ ከተገኘው የጥናት ውጤት ወይስ ከአስፈጻሚው አካል? እንዲሁም በኢትዮጵያ የጥናት ውጤቶችን የመተግበሩ ልምድ ምን ይመስላል ሲል በአጀንዳው ተመልክቶታል። ጥናቶች ተሰርተው ወደ ተግባር ያለመቀየራቸው ዋናው ችግር የባለድርሻ ተቋማትና የዘርፉ ሙያተኞች የመናበብ ችግር ነው የሚሉት በአርባ ምንጭ ዩኒቨርሲቲ የታሪክ መምህርና ተመራማሪው እሸቱ ፈቃዱ ናቸው። የመንግስት ተቋማትም ይሁን የግል ተቋማት የተሰሩ ጥናቶችን የመጠቀምና ተናቦ የመስራት ልምድና ክፍተት አለባቸው ብለዋል።
አንዱ ቅንጅት ያንሳል። ምሳሌ ጥናት የሚያደርገው ተቋም አለ። ጥናት የሚያደርጉ ብዙ ጊዜ የትምህርት ተቋማት ናቸው። የትምህርት ተቋማት የተወሰኑ policy statement recommendation ኦችን ያወጣሉ። ያንን መንግስታዊ ተቋማት፣ ሌሎች መንግስታዊ ተቋማት ደግሞ እነዛን ወስደው ሰብስበው ከዚህ ውስጥ የትኛው ለዚህ ለዚህ ይጠቅማል፣ ለትምህርት የሚጠቅመው፣ ለሕክምና የሚጠቅመው፣ ለማህበረሰብ ደህንነት የሚጠቅመው የትኛው ነው ብሎ expert ኦች አሉ በየዘርፉ በየሚኒስቴር። እነዛ expert ኦች ማለት policy drive propose የሚያደርጉ ሰዎች ናቸው። ማካተት መስራት ያለባቸው እነሱ ናቸው። እንደ አንድ የከፍተኛ ትምህርት ተቋም አባል የኔ ግዴታ ምርምር ማድረግ፣ ሀሳብ ማቅረብ፣ ወረቀቶች ማቅረብ፣ መድረኮች ላይ ሀሳብን present ማድረግ ነው። ከዛ በተረፈ paper ኦችን publish ማድረግ ነው። ሴክተር መስሪያ ቤቶች ግን እያንዳንዱ recommendation ኦች ተለቅመው ስትራቴጂ፣ ፖሊሲ ምናምን ሲነደፍ እንዲካተቱ ዲዛይን መደረግ አለበት። ያ ደግሞ በመንግስት በጀት ነው። መንግስት በትክክል ያንን ነገር ባህላዊ የሕክምና ስርዓቱ ከዘመናዊ ጋር ተቀናጅቶ እንዲሄድ መንግስት አግባብ ያለው በጀት ይመድባል አይመድብም አላውቅም። በጀት ይፈልጋል፣ expertise ይፈልጋል። በተለይ ደግሞ የፖለቲካ መሪው commitment ይጠይቃል።
የጥናት ውጤቶችን በትምህርት፣ በጤና፣ በፖለቲካና ማህበራዊ ዘርፍ ተግባራዊ ማድረግ አስፈላጊ መሆኑ ቢታመንም ለትግበራው እንቅፋት የሚሆኑ ጉዳዮች አሉ። የጤና ባለሙያውና በአዲስ አበባ ዩኒቨርሲቲ የጤና ጉዳዮች ላይ ምርምር የሚያደርጉት አማረ ማለደ እንደገለጹት ጥናቶች ከፍተኛ ወጪ ወጥቶባቸው ከተሰሩ በኋላ ወደ ተግባር ለመቀየር የራሱ የሆነ በጀት ያስፈልጋል ብለዋል። ይህን ወጪ የሚሞላና ጥናቶች የትኞቹ ወደ ተግባር መቀየር አለባቸው፣ የትኞቹስ ችግር ፈች ናቸው የሚለውን ጉዳይ በትኩረት ተከታትሎ ባለማስፈጸም የሚታይ ክፍተት አለ ሲሉ ይገልጻሉ።
ብዙ ጊዜ ጥናቶች ይሰራሉ። ጥናቶች የራሳቸው የሆነ ethics አላቸው። የራሳቸው የሆነ publish ከተደረጉ በኋላ አሁን ያው ቴክኖሎጂውም በተለያዩ ኤሌክትሮኒክስ ነገሮች ተደራሽነት አላቸው። እነዚህን ተደራሽነት ያላቸውን ነገሮች ደግሞ organized አድርጎ በተቋም ደረጃ በተለይ በግሉ ሴክተር የማየው እንደነዚህ አይነት ነገሮች ጥናቶች ይደረጋሉ። Publication ከተደረጉ በኋላ ወይ library ላይ ነው የሚቀመጡት ወይ ደግሞ publish ያደረገው አካል ይዟቸው ነው የሚቀመጡት ማለት ነው። ይህ እንደ ትልቅ challenge ነው ብዬ የማስበው የሚመለከተው አካልም አሁን አጽንኦት ሰጥቶት እየሰራ ያለበት ሁኔታ ነው። ምናልባት በበጀት ተደግፈው የራሳቸው የሰው ኃይል ተደራጅቶላቸው እሳቸው የሚመለከተው አካልም ልክ የግል ተቋማትን እንደሚፈቅድ ዩኒቨርሲቲዎች ላይ እንደሰጠው እድል ሁሉ የግል ተቋማት ላይም focus አድርጎ ስለማይሰራ ይመስለኛል። Publish ከተደረጉ በኋላ ይቀመጣሉ። ምክንያቱም እነዛን ለማስኬድ የራሱ የሆነ በጀት ያስፈልጋል፣ የራሱ የሆነ የሰው ኃይል ያስፈልገዋል።
የጥናትና ምርምር ጉዳይ ሲነሳ ማን ኃላፊነት ተወጥቷል የሚለውን መፈተሽ ያስፈልጋል የሚሉት በአዲስ አበባ ዩኒቨርሲቲ የጤና ጉዳይ ላይ ተመራማሪው ዶክተር ውባለም ፈቃዱ ናቸው። አክለውም የግልም ይሁን የመንግስት ከፍተኛ ትምህርት ተቋማት የሚያስተምሩትን የመማር ማስተማር ስራ ምን ያክል በጥናትና ምርምር ይደግፉታል? የተሰሩ ጥናቶችና ምርምሮችን እስከምን ድረስ ይጠቀሟቸዋል? የጥናትና ምርምር ስራዎችስ ምን ያክል ይፈተሻሉ? የሚለው ጉዳይ ክፍተት አለበት ብለዋል።
የተለያዩ ተቋማት፣ የከፍተኛ ትምህርት ተቋማት፣ የመንግስት የምርምር institution ኖች የተለያየ የምርምር ስራ ይሰራሉ። ለዛ የሚጠፋ በጀት አለ፣ የሰው ኃይል አለ፣ ጊዜ አለ። ነገር ግን እሱን ወስዶ ወደ ተግባር መቀየር ላይ ሁላችንም ጋር ነው ክፍተት። ወስደን policy maker ኦች ጋር ምናምን ብቻ የምናደርገው ነገር አይደለም። ግን ለምሳሌ እኔ እንደ ተቋም እዚህ የምመራው ተቋም ላይ መማር ማስተማሩን በ research እና ምርምር ደግፈዋለሁ። ሌላውም ሌላውም እንደዛው evidence based practice ነው ወይም ደግሞ በሰነድ በማስረጃ የተደገፈ አገልግሎት ስራ ፖሊሲ ማለት እሱ እየሆነ አይደለም። ምክንያቶች ካላችሁ ብዙ ልንዘረዝር እንችላለን። ብዙ ሄደንበታል ወይ? አልሄድንም። ጤና ጥበቃ ሚኒስቴር ምናልባት አንደኛው ሊሆን ይችላል። አስገዳጅ guideline ኖች ያዘጋጃል። ያን guideline ለማዘጋጀት የተለያዩ የምርምር ጥናት ውጤቶችን ይጠቀማል። ከዛ ያለፈ ግን አብዛኞቹ ተቋማት እንደዛ አይነት ነገር የላቸውም። የዛ ወይ ከፈለግሽ shelf በይው ሲሳይ ሆነው የሚቀሩ ነገሮች ናቸው የሚሆኑት እና ይሄ ደግሞ መልሰን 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 በተመሳሳይ circle ውስጥ እንድንቆይ ነው የሚያደርገው። አገልግሎታችንም አያሻሽለውም፣ ፖሊሲዎቻችንም እኛን የማይመስሉ ይሆናሉ። ከዛ በኋላ እንደገና revise ማድረግ ይጠበቅብናል እና ምክንያቱ በጣም ብዙ ነው።
ጥናትና ምርምሮች በግለሰቦች፣ በመንግስት ከፍተኛ ትምህርት ተቋማት እንዲሁም በግል ከፍተኛ ትምህርት ተቋማት የሚሰሩ በመሆናቸው የትምህርት ሚኒስቴር እንዲሁም የትምህርትና ስልጠና ባለስልጣን ጉዳዩ በቀጥታ የሚመለከታቸው ናቸው። ስለሆነም አሃዱ የትምህርትና ስልጠና ባለስልጣን በጉዳዩ ላይ ምን እየሰራ ነው? የተሰሩ ጥናቶች ወደ ተግባር እንዲቀየሩ እንዲሁም ከዚህ በፊት የተሰሩ ጥናቶች እያሉ ለሌላ ጥናት ጊዜና ገንዘብ እንዳይባክን ምን እየተሰራ ነው ሲል ጠይቋል። በትምህርትና ስልጠና ባለስልጣን የስታንዳርዳይዜሽንና ጥናት ባለሙያ የሆኑት ዶክተር ሙሉጌታ መኮንን በሰጡት ምላሽም ተቋሙ ከዚህ በፊት የሚሰሩት ጥናቶች ምን ያክል ለማህበረሰቡ ጠቃሚ ናቸው፣ የትኞቹስ መተግበር አለባቸው የሚለውን የሚከታተል አልነበረም ብለዋል። ከአንድ ዓመት በፊት ግን ይህን ጉዳይ የሚከታተል ክፍል ተደራጅቶ ወደ ስራ መግባቱን አብራርተዋል። ይህም በቀጣይ የተሻሉ ጥናቶች ወደ ማህበረሰቡ እንዲወርዱ እንዲሁም ከ shelf ያለፈ ሆነው ውጤት እንዲታይባቸው የሚያደርግ እንደሆነ ጠቁመዋል።
ለወደፊት የሚያስበው ነገር ነው። አሁን የ research ፖሊሲዎች ምናምን እያዘጋጀን ነው። የ document ኦች ምናምን እየተዘጋጁ ነው። ኮንፈረንሶች የሚዘጋጁት quality ያቸው እንዴት ነው ለመለካት፣ እንደገና ወደ ተግባር ወደ መሬት ወርደው ምን ለህብረተሰቡ ምን አመጡ የሚለውን ነገር ያው ልንሄድበት ነው እንጂ እስካሁን ብዙም የተካሄደበት ነገር የለም። በመንግስት ተቋማት ትንሽ ያው የራሱ ለምሳሌ በ agriculture በሌላ ነገር መሬት ወርዶ ምን ሰሩ የሚለው የሚታይ ነገር አለበት። Private ግን more of ወደ social ስለሚያመዝን መሬት ላይ ወርዶ ምን ተሰራ የሚለውን ነገር በእኛ follow up የለውም እስካሁን። የተቋቋመው department ግን ለወደፊቱ ሊያየው እያሰበ ነው።
በአጠቃላይ ወደ ትግበራ ላለመግባታቸው እንደ ምክንያት የሚነሳው ጥናትና ምርምሮች ሲሰሩ ከመንግስት የትኩረት አቅጣጫ ውጪ ከሆኑ ወደ ተግባር የመግባታቸው ሁኔታ አነስተኛ ነው ሲሉ የገለጹት ደግሞ በትምህርት ሚኒስቴር የግል ከፍተኛ ትምህርት ተቋማት ማስተባበሪያ ዴስክ ኃላፊ ዶክተር እዮብ አየነው ናቸው። አልፎ አልፎም የመመረቂያ ጽሑፍ መስራት ስላለባቸው ብቻ የሚሰሩ ጥናቶች ሊኖሩም ይችላሉ ሲሉ እንዲህ ሀሳባቸውን ገልጸዋል።
እንደ አጠቃላይ እንደ ሀገር ብዙ እንትኖች አሉ። አሁን ኢትዮጵያ ውስጥ መንግስት የሚፈልገው ምንድን ነው? በ2030 እዚህ ደርሳለሁ ብሎ ሲያስብ ከዩኒቨርሲቲ community ወይም ከፍተኛ ትምህርት ተቋማት community ው የሚፈልገው ምንድን ነው? ያንን research thematic area ዎችን ማስቀመጥ ያስፈልጋል። ለምን መሰለሽ፣ ግለሰቦች ለመመረቅ research ይሰራሉ። Research ኡ ግን ከመንግስት ትኩረት አቅጣጫ አንጻር ካልሆነ ወደ implementation የመግባት probability በጣም less ነው የሚሆን። 2021 ላይ ሰርተናል። National research strategy ና policy ተብሎ ተሰርቷል። Thematic area ዎች አሉት። መንግስት የሚፈልጋቸው እነዚህ እነዚህ area እንዲሰራ ነው። ተቋማት ምን ያህል ያን cascade አድርገው ይሰራሉ ወደታች፣ ከበፊትስ የነበረው experience ምን ይመስላል ብለሽ ስታይ ያ አይደለም። ተማሪ ማስተርስ ከሆነ 2 ዓመት ይማራል። አንድ ዓመት ከ6 ወር ኮርስ ይወስዳል። ሁለተኛው ሴሚስተር ላይ research ይጀምራል። Research የሚጀምረው ለመመረቅ ነው እንጂ ያን ነገር ወደ application ለመቀየር አይደለም። የብዙዎቻችንና ብዙ vicious የሆነ circle አለው። ግን እኔ የምለው ምንድን ነው፣ እንደ ሀገር የወጣውን thematic area ለይቶ ተቋማት ወደታች cascade አድርገው በዛ ልክ ቢሰሩና የሚሰሩት ነገር ተደምሮ ወደ ላይ የሚወጣ ነገር ቢሆን shelf ላይ አይቀመጥም ብዬ አስባለሁ፣ ወይም reference ኡ አይቀመጥም።
በኢትዮጵያ የሚሰሩ ጥናቶች በአጠቃላይ ወደ ተግባር ያለመውረዳቸው ምክንያት በጋራ ተናቦ ያለመስራት ችግር መኖሩ፣ በመንግስት በኩል የሚሰጣቸው ትኩረት አነስተኛ መሆን እንዲሁም የሚሰሩት ጥናቶች በቸልታ መታለፋቸው መሆኑን አሃዱ በአጀንዳው ያነጋገራቸው አካላት ገልጸዋል። ስለሆነም የሰው ኃይል፣ በጀት፣ ጊዜ የመሳሰሉት ወጪ የሚደረግባቸው የጥናትና ምርምሮች ባለመተግበራቸው አንድም ችግሮች እንዳይፈቱ፣ በሌላ በኩል ብክነት የሚያስከትሉ በመሆናቸው በሚገባ ሊተገበሩ እንደሚገባ ተገልጿል።